በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት የሰጣችሁ የረድኤት አምላክ ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ብርሃን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ የተወደደ ይሁን። የእግዚአብሔር ልጆች እንግዲህ በዚህ በፍልሰታ ጾም እግዚአብሔር የሰጠንን ሱባኤ ዛሬ ጨርሰናል። 14ኛው ቀን ነው። በዚህ ሱባኤ ሁለት እናቶችን እንረዳለን። በጭንቅላት እጢና በካንሰር ጡት ካንሰር ምክንያት ሁለት እናቶች አልጋ ላይ ያሉ ልጆቻቸውን እናቋቁማለን ብለናል። ጠንካራ የሆነ ድጋፍ ማድረግ ነው የኛ የዚህ አገልግሎታችን ቤተሰብ በቋሚነት ማቋቋም ስለሆነ እናንተም ለእግዚአብሔር የምታስቀምጡት ገንዘብ ካላችሁ ይህንን ቅዱስ ስራ ለመስራት የምትደግፉ መደገፍ የምትፈልጉና የዚህ በረከት አካል መሆን የምትፈልጉ በ0911 413 80 ስልኬ ላይ አሳውቁኝ። የበረከቱ ተካፋዮች እንድትሆኑ እጋብዛችኋለሁ። ሁለተኛው ማሳሰቢያዬ ሁልጊዜ ትምህርት ስታዳምጡ የምትችሉ ሰዎች በአማርኛም ሆነ በእንግሊዝኛ comment አድርጉ። ቃለ ሕይወት ያሰማልንም ሊሆን ይችላል፣ አሜንም ሊሆን ይችላል። ከዛ ባለፈ እናንተ ውስጥ ያሉ የበረቱ ቃላትን በመጻፍ comment ን በማንበብ የሚማሩ ሰዎችን ታስተምሩበታላችሁ። ቻናሉን ደግሞ በጣም ትደግፉታላችሁ። ሰዎች comment ሲሰጡ እና ትምህርቱን ሲያካፍሉት ዩቲዩብ ተወዷል፣ ይጠቅማል፣ ስለዚህ ከፊት ላስቀምጠው ብሎ ከፊት እንዲቀመጥና ሰዎች ጋር እንዲደርስ እንደሚያደርግ ታውቃላችሁ። ሁሌ ይሄንን ማድረግ አትርሱ። እግዚአብሔር ይባርካችሁ። ዛሬ የምንማረው ዮሐንስ ወንጌል 11 ላይ በተጻፈው በአልዓዛር ሞትና መነሳት ዙሪያ ነው የምንማረው። እንግዲህ እንደምታውቁት ጌታ የወደው የነበረ ቤተሰብ በቢታንያ አካባቢ ይኖር ነበር። ቢታንያ ለኢየሩሳሌም 8 ኪሎ ሜትር ርቃ የምትገኝ መንደር ነች። ብዙ ድሆች ይኖሩባት የነበረች መንደር ነበረች። በዚያም የጌታ ወዳጆች አልዓዛር፣ ማርታና ማርያ የተባሉ ቤተሰቦች ነበሩ። እነዚህ ቤተሰቦች ጌታን የሚቀበሉ በቤታቸው ደግሞም ትምህርቱን የሚወዱ ነበሩ። ጌታችን ይወዳቸው ነበር። እንደገና ደግሞ እነሱም ጌታን ይወዱ ነበር። ለምሳሌ ማርታ ጌታ ሲገባ ተፍተፍ በማለት እንግዶቹና እሱን ለማስተናገድ በመጨነቅም ጭምር ሲያንሳት ሲጎላት እየተጨናነቀችም ቢሆን በማጉረምረም ሳይሆን በፍቅር ጭንቀት ሆና ጌታን ለማስተናገድ ደፋ ቀና ትል ነበር። ጌታችን ኢየሱስ ክርስቶስ በብዙ ትጨነቂያለሽ፣ ጥቂት ይበቃል ያላት እሷን ነው። ማርያም ደግሞ ወይም ማርያ እግሩ ስር ተቀምጣ ትምህርቱን ታዳምጥ የነበረች በቅዳሴ ማርያም ላይ ማርያምስ የማይቀሟትን በጎ ዕድል መርጣለች ብሎ ቅዱስ ሕርያቆስ ያነሳት ጌታም ይህንኑ ቃል የተናገረላት ሴት ነች። አልዓዛር ከሞተ ከ4 ቀን በኋላ ከሞት ከመቃብር ያስነሳው ወንድማቸው ነው። እንግዲህ ይሄ ቤተሰብ ጌታን ይወድ ነበረ። ነገር ግን በዚህ ቤት መከራ መጣ፣ ድንገት ሕመም መጣ፣ የሚያጣድፍ በመያዘው። ስለዚህ ጌታን ቶሎ ብለው እንዲመጣ መልእክት ልከውበት ነበር። አጋጣሚ እሱ በገሊላ ሰሜን እስራኤል ነበር የነበረውና ጌታ ሳይደርስ አልዓዛር አጣድፎ ገደለው። ከ4 ቀን በኋላ ጌታችን መጣ። ከተቀበረ ከ4 ቀን በኋላ በአይሁድ ልማድ 3 ቀን ያው ሽቶ ቀብተው አልቅሰው እርም አውጥተው መምጣት ስላላቸው ከዚያ ቀን በኋላ already ሞቷል ብለው አስበው ጭርስ አድርገው ጥንቅቅ ብለው በተቀመጡበት ሰዓት እሱን ጌታችን ኢየሱስ ክርስቶስ ወደ ከተማቸው መምጣቱን እናያለን። ከዛም እህቶቹ ተቀብለውት እንደሆነ ይህ ወንጌል ያስረዳናል። እህቶቹ ከተቀበሉት በኋላ የት እንደተቀበረ ጠይቋቸዋል። ቦታው ጠፍቶት ሳይሆን በጌታችን የማዳን ስራ ውስጥ ሁልጊዜ የኛ ትብብር እንደሚያስፈልግ ለማስረዳት ነው። ጌታችን ኢየሱስ ክርስቶስ እኛን ለምሳሌ ሊቀድሰን ይፈልጋል። ግን ንስሐ ልንገባ ደግሞ ይገባል። የኛ አይ ጌታዬን በድዬዋለሁ ወደ ልቤ ልመለስ ብሎ ራስን በመውቀስ ጌታን ምሕረት በመጠየቅ አንተ ትሻለኛለህ በማለት መምጣት ደግሞ የሰው ውሳኔ ድርሻ ነው። እሱም ንስሐ ገብቶልን እሱም ቀድሶን አይሆንም። ብዙ ጊዜ ብዙ ክርስቲያኖች ምኞት ቅድስና ይመስላቸዋል። መመኘት ለስጋው ደግሞ በቃ ደስ ይለኛል፣ መቀደስ ብችል ደስ ይለኛል፣ ማንም አይጠላም እኮ እሱን። ግን ይሄንን ትልቅ ክብር ለመቃደስ፣ ለመቀናጀት፣ ለመካፈል ምንድን ነው ማድረግ ያለብኝ የሚለው ላይ ማተኮር ነው ያለብን። ትንሹን ነገር ማድረግ አለብን። ቅድም እንደተባለው ወደ እሱ መመለስ፣ በንስሐ መመለስ፣ ኃጢአትን መናዘዝ፣ ከዛ ደግሞ ስጋው ደግሞ መቀበል። መንፈሳዊ ኃይል ደግሞ የሰማይ አምላክ ነው። ከዛ በኋላ እሱ ደግሞ እኛን መለወጥ መስራት ይጀምራል። አያችሁ፣ መቃብር ውስጥ የወደቀውም ሰው ሳይቀር አልዓዛር ሰዎች ተባብረዋል እኮ። ማርታና ማርያም መልእክት ልከዋል ወደ ጌታ። እንደገና ደግሞ ከሞተም በኋላ ወደ መቃብር ይዘውት መጥተዋል። ሌሎቹ ደግሞ ድንጋይ የሚከፍቱ ደግሞ ነበሩ፣ መግነዝም የሚከፍቱ ነበሩ። አያችሁ፣ ሰውና እግዚአብሔር የሚሰሩባት ናት ቤተክርስቲያን። እግዚአብሔር ብቻ የሚሰራባት ሰው ሰንፎ የሚቀመጥባት አይደለችም። ወይም ደግሞ ሰው ብቻውን የሚተጋባት እግዚአብሔር የማይጋበዝባትም አለችም ቤተክርስቲያን። መንፈሳዊ ሕይወት አጠቃላይ ይሄ ዓለሙ መንፈሳዊ ዓለም እግዚአብሔርና ሰው ተጣምረው ተዋደው ተስማምተው የሚሰሩበት መንፈሳዊ ዓለም ነው። ይህን ነው እግዚአብሔር ልጆች ከገባንበት ጉድጓድ ከወደቅንበት መቃብር እንድንወጣ የእኛም ጥሪ ይፈልጋል። ጥራኝ፣ ናልኝ፣ አድነኝ፣ ታደገኝ፣ አውጣኝ። የጫት ሱሰኛ ነኝ፣ የሱሰኛ ነኝ፣ የመጠጥ ሱሰኛ ነኝ፣ የዝሙት ሱሰኛ ነኝ፣ ታስሬያለሁ፣ መቃብር ውስጥ ነኝ፣ ና ጌታዬ ወደ እኔ ና ብሎ አበክሮ መፈለግ ከሰው ይጠበቃል። እሹ ታገኛላችሁ የተባለው ቃል ይፈጸማል። ከዛ መገኘት ደግሞ በእግዚአብሔር ዘንድ ነው። እግዚአብሔር ታማኝ ነው፣ ለፈለጉት ለጠሩት የሚገኝ ነው። ያ ዓይነ ስውር በርጤሜዎስ የዳዊት ልጅ ሆይ ማረኝ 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 ብሎ በተደጋጋሚ ነው የጮኸው። ሰዎች ዝም እንዲል እንኳን ቢሉት አላቆመም። የዚህ ሰውዬ ጩኸት ኢየሱስ ክርስቶስን አቁሞታል መንገድ ላይ። እግዚአብሔርን ወደኛ ዘወር እንዲል ፊቱን እንዲመልስ ማድረግ የሚችል ጩኸት መጮህ ያስፈልጋል። በዚህ ልክ መፈለግ ያስፈልጋል። ዝም ብሎ ጩኸት ሳይሆን በመፈለግ ይመጣል ብሎ በማመን መጮህ ይፈልጋል። እንግዲህ ያው ጌታ ወደ መቃብሩ መጣ። ድንጋዩ እንዲያነሱ አላቸው። ድንጋዩን አነሱ። መቃብር ታውቃላችሁ፣ ቀብር አስፈጻሚ አለው። በድሮም ዘመን አሁንም መቃብር የሚቆፍሩ ወይ ዋሻ የሚፈለፍሉ አሉ። ከዛ ደግሞ ድንጋዩን በደንብ ግጣሙን አስተካክሎ የሚወቅሩ ደግሞ አናጢዎች አሉ፣ ወይም ደግሞ ጠራቢዎች አሉ። ድንጋዩን ጠርበው ይገጥማሉ ማለት ነው። እና ድንጋዩን እንዲያነሱ አዘዛቸው። እግዚአብሔር ሁሌ ሲያድናችሁ የቀበሯችሁን ሰዎች ጉድጓድ ከፋች ያደርጋቸዋል። ይሄ በጣም አስገራሚ ነገር ነው። እናንተን የቀበሩ ሰዎች የሆነ ቀን የእናንተን ጉድጓድ እንዲከፍቱ ያዛቸዋል። እያችሁ መርዶኪዮስን ሊቀብረው ጉድጓድ ይቆፍር፣ መርዶኪዮስን ሊሰቅለው ግንድ እና መስቀያ ገመድ ያንጠለጥል የነበረው ሐማ የመርዶኪዮስን የጉድጓድ ድንጋይ ያነሳ እሱ ነው። ተገልብጦ ንጉሥ ለወደደው እንዲደረግላታል እያለ በከተማይቱ የእሱን ፈረስ እየጎተተ ክብሩን እንዲናገር እግዚአብሔር አደረገው። በቃ እግዚአብሔር ሲበቀል የራሳችሁን ጠላት ለራሳችሁ ጉድጓድ ከፋች አድርጎ ያስነሳል። ይሄ እጅግ አስገራሚ ነው። ሁለተኛ መግነዙን ፍቱለት ብሏል ጌታ። ከጠራው በኋላ መቃብር ውስጥ የነበረው ሰው ቀጥ ብሎ ወጥቷል። አልዓዛር ከወጣ በኋላ መግነዙን ፍቱለት ብሏል። መግነዝ መፍታት ይችላል እኮ ከፈለገም እንደራሱ ትንሣኤ መግነዝ ፍቱለት ሳይል ከመቃብር ሊያወጣው ይችላል። ይህን ሰው ግን የገነዙና የቀበሩም ደግሞ ሰዎች አሉ። ገንዘው የቀበሯችሁ እነሱ ደግሞ እንዲፈቷችሁ አሁንም ያደርጋል። ገንዘው የቀበሯችሁ በተለያየ መንገድ መንፈሳዊ ቢሆን ስጋዊ ተገዳዳሪዎቻችን ገንዘው የቀበሩን ሰዎች የእኛን መግነዝ የሚፈቱ ያደርጋቸዋል። የእግዚአብሔር በቀል ሰው ሊመረምረው አይችልም። የጌታችንን ታዳጊነትና የማዳን ጥበብ ማንም አያውቀው፣ ማንም አይመረምረው። አልዓዛር የገነዙት ከፈቱት ወይም ፈቱለት መግነዙን። በአደባባይ በክብር በትንሣኤ ተመላለሰ። ብዙ ሰዎች እሱን ለማየት ይመጡ ነበር። እሱን ለማየት ሲመጡ የቀበሩትም የገነዙትም ተሰብስበው አብረው ይቀመጡ ነበር። እግዚአብሔር ሲያከብር፣ ንጉሥ ሲወድ እንዲህ ይደረግለታል። እግዚአብሔር ልጆች እንደው ሁልጊዜም አደራ የምላችሁ በእግዚአብሔር ተወደዱ። ሁልጊዜም ይዲዲያ ሁኑ። በእሱ የተወደደ ሰዎች ሆናችሁ ኑሩ። እግዚአብሔር የሚመሰክርለት ሰው ሆናችሁ ደሩ። እሱ የሚናገርለት የሚመሰክርለት እውነተኝነት ይዛችሁ ምሩ። የምትመሩትን ዓለም፣ የምትገዙትን መግዛት ግዙ። የምታስተዳድሩትን ቤተሰብ በዚህ ልክ አስተዳድሩ። እግዚአብሔር ብቻ ይቁጠርልኝ ብላችሁ በእግዚአብሔር ፊት የሚዘረጋ የሚጣል መረብ አሳ ይዛል። ሁሌ አንዳንዴ ሰው የማያየው እግዚአብሔር ብቻ የሚያየውን ስራ የምትሰሩ ሰዎች አላችሁ። ማንም ድካማችሁን፣ ልፋታችሁን፣ ጥረታችሁን የማይቆጥርላችሁ በሰው ሰውኛው አመድ አፋሽ የሚያስመስል አይነት ህይወት ያላችሁ፣ ግን እግዚአብሔርን የሚያምን ሰው አመድ አፍሶ አያውቅም። ሰው ብድራትን ላይመለስ ይችላል። አመድ አፋሽ ነኝ የሚሉት ሰዎች ምን ብለው ስለሚያምኑ ነው? የራሳቸው ደሞዝ ከሰው እንዲሰጣቸው ስለሚፈልጉ ነው። ግን አምላካችን አመድ አሳፍሶ ያውቃል? እሱ በቅን ላገለገሉ ሰዎች ዘውድ አልጫነም፣ ክብር አልሰጠም፣ የወርቅ ማርዳ በከበረ በቅሎ ላይ አላስቀመጠም፣ ከተማ ለከተማ ክብር አላስነገረም። መርዶክዮስን ያየ አመድ አፋሽ ነኝ ይላል። መልካም ሰርተው የተረሱ በጣም ብዙ ሰዎች፣ ደግ ሰርተው የደግነታቸውን ብድራት ያላገኙ ሰዎች አንዳንዴ ሲያስቡት ምንድን ነው መልካም ነገር ማድረግ ጥቅሙ ብሎ ያስባሉ። ግን ሁልጊዜም ቢሆን ጥሩ ሁኑ፣ ሁሌ መልካም ሁኑ። ለምን? ሰማይ ላይ መልካም የሆነ ዋጋን የሚከፍል ስራን የሚመዝን አምላክ ስላለ። እንግዲህ አልዓዛር ተፈቶ ሲመላለስ የወደዱት ያፈቀሩት በእልልታ እምባ ቢያነቡ ደግሞ የገነዙትም ጭምር እንዲፈቱት ተገደዋል። እንግዲህ እግዚአብሔር ጻድቅ ነው፣ በፍርዱም ድንቅ ነው። ሰው በእናንተ ላይ ቢነሳ ቀኑን ይጠብቃል እንጂ የእናንተ አገልጋይ የእናንተ ሰንሰለት ፈቺ መሆኑ አይቀርም። በእናንተ ላይ ፈረዳትን ፍርድ ማንሳቱ አይቀርም። እግዚአብሔር ሲመልስ፣ እግዚአብሔር ሲናገር፣ እግዚአብሔር ሲመሰክር ሰው ይሙት በቃ ያለው ሰው በክብር ቀና ብሎ እንደሚሄድ እንደሚራመድ ማሰብ አለባችሁ። በሰው ለደከማችሁ፣ በወዳጅ ለደከማችሁ፣ በስጋ ለባሽ ለደከማችሁ፣ በአሰሪዎቻችሁ ለደከማችሁ፣ በስራ ባልደረቦቻችሁ ለደከማችሁ፣ በቤተሰቦቻችሁ ለደከማችሁ ሰዎች ይሄ መጽናናት ይሆንላችሁ። የሰማነውን በልባችን ማዕከላዊ ስፍራ ይትከልልን። እግዚአብሔር ለሙን አራተኛውን እርሻ አድርጎ ልባችን ውስጥ የዘራው ቃል 100 የሚያፈራ ያደርግልን። ከክፉ ይጠብቃችሁ። መንፈስ ቅዱስ ይባርካችሁ። የሰላም አምላክ ያከናውናችሁ። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ከላይ ያሳሰብኩትን ማሳሰቢያ እንዳትረሱ። ትምህርቱን ቤተሰብ ሆናችሁ አካፍላችሁ comment አድርጋችሁ አንድም ሰው comment ና like ሳታደርጉ አትውጡ። የበቃ ቤተሰቦች አውቃለሁ ብዙ ሰዎች እንደምታዳምጡ፣ ግን ከእንዳ ማዳመጣችሁን በ comment በ like ገልጣችሁት እንድትወጡና ትምህርቱ ከቤት እንዲቀመጥ በፍቅር አሳስባችኋለሁ። ቄስ አሸናፊ ነኝ። ሰላም።